ናቸው። እየተማማርን ነበረ። ከዛ ታቆምበት እንቀጥላለን ኢንሻአላህ ጀለ ወዐላ። መጨረሻ ላይ አይተነው የነበረው አላህ ስብሓነሁ ወተዓላ ሩሱሎችን የላከበት ጉዳይ ነው። በሩሱሎችና በህዝቦች መሃል ጭቅጭቅ የተፈጠረበት ዋና ነጥብ ነው። ሩሱሎችን እሱን ለማብራራት ወደ እሱ እንዲጣሩ እንደላከ፣ ኪታቦችንም እሱን ለማረጋገጥና ለመግለጥ لتقريره وتوضيحه والاحتجاج له ለእሱ ማስረጃ ለማቆም እንደ አወረደው ነበር የተመለከትነው። ዛሬም ከዛው ጋር የተያያዘ ነው። وقال الله تعالى አላህ ብሏል ይላል፣ ينزل الملائكة بالروح መላኢኮችን በመንፈሱ በወሕዩ ያወርዳል። መላኢኮችን من أمره ተሱ ትእዛዝ በሆነው ወሕዩ على من يشاء من عباده ተባሮቹ በፈለገው ላይ ያወርዳል ይላል። እንግዲህ አላሁ ስብሓነሁ ወተዓላ ሩሱሎችን ሲልክ መላይካ ልኮ ነው። መላይኮቹ ሩሱሎችና እሱ መሃል ተላላኪ ናቸው። እነዛን መላይኮች ሲልካቸው ወሕይን አስይዞ ነው። ወሕዩን ሩህ ብሎ ጠራው አላሁ ጀለ ወዐላ። ሩህ ልክ ይቺ ሩሃችን ለሰውነታችን ሀያት ማግኘት ስበብ እንደሆነችው ሁሉ ይቺ ሩሃችን ከሌለች ሰውነታችን መይት የሞተ ወይም መይት እስከሚባልበት እንደሚሆነው ሁሉ ወሕይ ተለለ እኛ ጋር ቁርአን አለ። ምሳሌ አሁን በእኛ ዘንድ ከሌለ ካላወቅነው ካልሰራንበት ልክ ሩሃችን ስትወጣ እኛ የሞተ እንደምንባለው ኢማናችንም ይሞታል ማለት ነው። ሩህ የምትባለው ነገር ከአላህ ዘንድ ነው የመጣችው። ሰውነታችን ከመሬት ነው የተፈጠረው። ሰውነታችን ምግብ ታላገኘ እንደሚሞተው ሁሉ ሩሃችንም ከአላሁ ስብሓነሁ ወተዓላ የሆነ ቀለብ ትፈልጋለች። ያም ማን ነው? ወሕይ ነው፣ ቁርአን ነው። እና አላሁ ስብሓነሁ ወተዓላ ወሕዩን ሩህ ብሎ ጠራው ማለት ነው። በጣም ልብ የምንለው ነገር ከወሕይ ጋር ተተለያየ የአላህን መመሪያ ካላወቅንና ካልሰራንበት ካላመንበት እኛ ፋይዳ የለንም ማለት ነው። ሩህ እያለን ሩህ እንደሌለን እንደ ሞት ነው የምንቆጠረው። ኢማናችን የለማ፣ ሩሃችን የለችም፣ ደክማለች፣ አብቅታለች። እና ሩህ ብሎ ጠራው አላሁ ጀለ ወዐላ ينزل الملائكة بالروح ያ ሩህ من أمره ከእሱ ትእዛዝ የሆነ ይላል። በማን ያወርደዋል? على من يشاء من عباده ተባሮቹ በፈለገው ላይ። ለምሳሌ በእኛ አንጻር ነቢዩን ዓለይሂ ሰላቱ ወሰላም ማለት ነው። አላህ ተባሮቹ ውስጥ እሳቸውን መርጦ በጅብሪል አማካይነት ቁርአንን አስይዞ ወደኛ ልኳቸዋል። ምንድን ነው የተላኩበት? أن أنذروا أنه لا إله إلا أنا فاتقون። ሁሉም ነቢያቶች በመላኢካ አማካይነት ተሱ የሆነን ትእዛዝ መንፈሱን ወሕዩን ሲልክላቸው ዋናው እዛ ውስጥ ምልክቱ ማን ነው? أن أنذروا የሚል ነው። አስጠንቅቁ። أنه ነገሩ እኮ لا إله በእውነት የሚያመልኩት የለም إلا أنا እኔ ብቻ እንጂ ብሏቸዋል ብሎ የሚያስጠነቅቅ ወሕይ ነው የሚያወርደው። فاتقون እናም ፍሩኝ፣ እኔም ብቻ በማምለክ ከእኔ ውጭ ያለን ነገር ባለማምለክ የኔን ትእዛዝ በማክበር የከለከልኩትን ትታችሁ የታዛችሁን በመስራት እኔም ፍሩኝ በል የሚል ወሕይ አሲዘን መላኢኮችን ወደ የፈለግነው ባሪያችን ወደ መላእክተኛችን እንልካለን ይላል። እንግዲህ እንደ ባለፈው አያት ይህ የሚያመለክተው ሁሉም ነቢያቶች የተላኩት ዋናው concept ይሄ ነው ማለት ነው። ዋናው መልእክት ይሄ ነው። ወሕይ የሚወርድበትም ያው ነው። ሩሁን መንፈሱን አስይዞ ሲልክ እዛ ውስጥ ያለው ዋናው ነጥብ ይሄ ጉዳይ ነው ማለት ነው። افتتح الرسول دعوتهم إلى الله بهذا التوحيد وافتتح به الرسل በዚህ በተውሒድ ሩሱሎች ጀምረዋል። دعوة قومهم ህዝቦቻቸውን ጥሪ በማድረግ إلى الله ወደ አላህ። فكل رسول ሁሉም መላእክተኛ يقول لقومه ለህዝቦቹ ይላል اعبدوا الله ما لكم من إله غيره አላህን ብቻ አምልኩ ተሱ ውጭ ሌላ አንድም አምላክ የለም የሚለውን ጥሪ ሁሉም ሩሱል መጀመሪያ እንደተላኩ ተጣርተውታል።
ሱረቱል አዕራፍ ላይ ማየት ይቻላል። ትናንት እንዳልነው ሱረቱ ሁድም ላይ ይገኛል። እንዲሁም በተወሰነ ሱረቱል ሙእሚኑን ላይ ይደግመዋል። قالها نوح ይላል። ይችን اعبدوا الله ما لكم من إله غيره የምትለውን ቃል ነቢ ኑህ ብለዋታል። وهود ነቢ ሁድ ብለዋታል ለህዝቦቻቸው ለዓዶች፣ وصالح ነቢ ሷሊህም ብለዋታል ለሰሙዶች፣ وشعيب ሹዓይብም ብለዋታል ለመድየኖች። وكل رسول ሁሉም መላእክተኞች صلوات الله وسلامه عليهم أجمعين የአላህ ሶላትና ሰላም በእነሱ ላይ በሁሉም ላይ ይውረድና ይላል። قال تعالى وإبراهيم ኢብራሂምን አስታውስ ይላል። إذ قال لقومه ለህዝቦቹ ባለ ጊዜ اعبدوا الله واتقوه አላህን አምልኩ እሱም ፍሩት ባለ ጊዜ ለህዝቦቹ ስለ እብራሂም የሆነውን ታሪክ አውሳላቸው። የሰው ልጆች እብራሂምም የሚወዱ ተሆነ የእብራሂምን ምልክ ተከትለው አላህን ብቻ እንዲያመልኩ አላህን እንዲፈሩ። ذلكم አላቸው እብራሂም ይሃችሁ አላህን ማምለክ መፍራት خير لكم ለእናንተ የተሻለ ነው፣ إن كنتم تعلمون የምታውቁ እንደሆናችሁ አላቸው። إنما تعبدون من دون الله ታላህ ውጭ ያለን የምታመልኩት እኮ أوثانا ጣዖት ናቸው አለ እብራሂም عليه السلام። وتخلقون إفكا ቅጥፈትን ነው መፈጥሩት አለ። አምልኮት የሚገባው ለእሱ ብቻ ነው። ከዛ ውጭ ግን መላይካ ምን በለው ሰውም ጅንም ሌላም አምልኮት ይገባዋል ከተባለ ሊስልለት ይችላል፣ ላይስልለት ይችላል። ቅጥፈት ነው ማለት ነው፣ የማይገባውን መስጠት ስለሆነ። إن الذين تعبدون من دون الله እነዛ ታላህ ውጭ የምታመልኳቸው لا يملكون لكم ለእናንተ አይመልኩም አይችሉም መስጠት رزقا ሲሳይን መስጠት ተሰማይ ዝናብን አውርዶ ከመሬት እጽዋትን ማዕድንን አብቅሎ አውጥቶ መስጠት አይችሉም ታላህ ውጭ የምታመልኳቸው ነገሮች አላቸው እብራሂም ለህዝቦቹ ዳዕዋ ሲያደርግ። فابتغوا عند الله الرزق ሲሳይን አላህ ዘንድ ያፈልጉ የሚገኘው እሱ ዘንድ እንጂ እነዚህ የምታመልኳቸው ነገሮች ዘንድ ስለማይገኝ ማለት ነው። واعبدوه እሱም ብቻ ተገዙት፣ ይህን ስላረገላችሁ ሪዝቅ መስጠት የሚችለው እሱ ስለሆነ። واشكروا له አመስግኑትም ነው። ይህን ያደረገ ጌታ ሊመሰገን ይገባዋልና። إليه ترجعون ወደ እሱ ደግሞ ነገ ቂያማ ቀን ትመለሳላችሁ። ዛሬ በሰራችሁት የስራ ውጤት ደሞዛችሁን ትሰጣላችሁ ባለ ጊዜ ኢብራሂም ዓለይሂ ሰላም ያንን አስታውሳቸው ንገራቸው ይሎታል ነቢ ስ ሰለም። وقال تعالى عن نبيه يوسف عليه السلام አላህ ስለ ነቢዩ ዩሱፍ ሲናገር እንዲህ ይላል። እስር ቤት ገብቶ ሁለት እስረኞች ስለ ህልም አይተው ፍታልን ብለው ሲጠይቁት يا صاحبي السجن አላቸው። ከዛ በስተፊት ብዙ የመከራቸው ነገር አለ። እናንተ የእስር ጓዶች አላቸው። የእስር ጓዶች አላቸው። أأرباب متفرقون የተበታተኑ የሆኑ አምላኮች خير ይበልጣሉን? أم الله ወይስ አላህ ነው የሚበልጠው? الواحد ብቸኛ የሆነው القهار አሸናፊ የሆነው አላህ ነው የሚበልጠው ወይስ የተለያዩ አማልክቶች ይሻላሉ? እዚህ አድባር፣ እዚህ ቆሌ፣ እዚህ ስኒው፣ እዚህ ጀበናው፣ እዚህ ምሰሶ፣ መቼም የተለያየ አምላክ ነው። ሀታ መንገድ ላይ ሲሄድ እግሩን በወጉ ባለማንሳቱ ሲያነቅፈው ከዛ የሚወስደው ነገር ይኖራል የሰው ልጅ ማለት ነው። እግሬን አነቀፈኝ አይገጥመኝም፣ አነቀፈ ይገጥመኛል፣ ሌባ ጣቴን ነው ምን ጣቴን ነው ብሎ የሚወስደው ነገር ይኖራል። ይሄ ሁሉ የተበታተነ አምላክ ነው የሚፈራው ብዛቱ እና እንደዚህ የተበታተኑ እንግዲህ ገብርኤል ይላሉ፣ ሚካኤል ይላሉ፣ ኢየሱስ ይላሉ፣ ማርያም ይላሉ። ከዚህም ሌላ ባለፈው እንዳየነው ጅብ የሚያመልኩ ይኖራሉ፣ ላም የሚያመልኩ ይኖራሉ፣ በሬ የሚያመልኩ ይኖራሉ፣ ፈረስ የሚያመልኩ ይኖራሉ፣ አይጥ የሚያመልኩ ይኖራሉ። ከዛም ባነሰ ሁኔታ አይጥ ሩህ አላትና ሩህ የሌለውን ድንጋይ ቅቤ የሚቀቡ በሀገራችንም አልፎ ነው እንጨቱ ቅቤ የሚቀቡ ይኖራሉ። ያ ድንጋይ ያ እንጨት ምን እንዲያደርግላቸው ነው? ወይ ቀጣይ ዓመት ያደረስከኝ እንደው ብለው ነው፣ ወይ የሆነ ሀጃቸው ኑሯቸው የፈታኸኝ እንደው ብለው ነው። የሚገርም ሆኖ ለእሱ የሚጠቅመውን ብር ለማይጠቀምበት ድንጋይ ብር ጥሎ የሚሄድ ሁሉ እናያለን። ለቁርቁራ ለዛፍ ሰጥቶ የሚሄድ እናያለን። የሚገርም ሆኖ ዛፍ ይጠቀማል በብር፣ የሚገርም ነው። እና እንደዚህ የተበታተኑ አምላኮች የሰው ልጅ ያመልካሉና ዩሱፍ ዓለይሂ ሰላም ምን አላቸው? أأرباب متفرقون የተለያዩ አማልክቶች خير ይሻላሉ أم الله الواحد القهار ወይ አላህ ብቸኛና አሸናፊ ይሆን አላቸውና ما تعبدون من دونه ተሱ ውጭ እኮ ሌላ አይደለም የምታመልኩት إلا أسماء ስያሜዎችን እንጂ ስሞችን እንጂ አላቸው። سميتموها أنتم وآباؤكم እናንተና የእናንተ አባቶ የሰየሟቸው አላህ አምላክ ናቸው ያላላቸው ለራሳቸው አምላክ ብላችሁ ስም ጠርታችሁ ከዛም ልዩ ስም ይኖራቸዋል። እንግዲህ በመካ ሰዎች አንጻር ሲታይ ሁበል፣ ወድ፣ ሶዋዕ፣ የጉስ፣ የዑቅ፣ ነስር ወይም ደግሞ ላት፣ ዑዛ ብሎ ማለት ነው። በእኛ ደግሞ አድባሩ፣ ቆሌው፣ ቁጥቡ እንዲህ እንዲህ ተብሎ ማለት ነው። ሌላ አይደለም የምታመልኩ ከአላህ ውጭ إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان አላህ በእነዚህ በምታመልኳቸው ነገሮች ማስረጃ ያላወረደበት። إن الحكم إلا لله ፍርድ ደግሞ ለአላህ ብቻ ነው ለሌላ አይደለም ነው። إن الحكم بمعنى ما الحكم እንዳልነው ፍርድ ለሌላ አይደለም إلا لله ለአላህ እንጂ። በቃ እገሌ አምልኮት ይገባዋል አይገባውም ፍርዱ የእሱ ነው። أمر ደግሞ አዟል አላህ ألا تعبدوا እንዳታመልኩ إلا إياه ፍርዱ የእሱ ብቻ ነው። እሱ ደግሞ የፈረደ ያዘዘው እሱን እንጂ ሌላ ላናመልክ ነው። أمر አዟል ألا تعبدوا ላታመልኩ إلا إياه እርሱም ብቻ ቢሆን እንጂ። ذلك الدين القيم ያም እሱ ብቻ ማምለኩ ቀጥ ያለ መንገድ ማለት እሱ ነው። ከእሱ ውጭ ካመለኩ የተወላገደ ይሆናልና ሽርክ ይገባበታልና ማለት ነው። ولكن أكثر الناس لا يعلمون ግን ብዙ ሰዎች ይህንን አያውቁም። ከዛም የተነሳ ታላህ ውጭ ያለውንም እንደ አላህ የሚያመልኩ ይኖራሉ ባለማወቅ የተነሳ ማለት ነው። وليس للمشركين ውጭ ላይ ليس للمشركين حجة في شركهم ለሽርካቸው ለሙሽሪኮች ማስረጃ የላቸውም ነው የሚለው መግቢያው እንደ መግቢያ ናት። وليس للمشركين ለአጋሪዎች የላቸውም مستند መጠጊያ ያላቸውም في شركهم በሚያጋሩት ነገር መጠጊያ የላቸውም። ማን ነው መጠጊያ ማስረጃ የላቸውም። لا من عقل صحيح ትክክለኛ ተአእምሮ እንኳ የመነጨ የሆነ አቅል አይኖርም፣ ማስረጃ አይኖርም። አእምሯቸውን ቢያሰሩት እነዚህ ነገሮች እንደው መላኢካ እንኳ ቢሆን የእነሱ አይነት ፍጡር ናቸው። እነሱ አላህን እንደሚያመልኩት እሱም አላህን ነው ማምለክ ያለበት እንጂ ለእነሱ የተለየ ኢባዳ አይገባቸውም፣ አምልኮት አይገባቸውም። ولا من نقل من المرسلين ከመላእክተኞችም የተያዘ የሆነ የተነቀለ የሆነ ማስረጃ የላቸውም። قال تعالى አላህ ምን ይላል? واسأل ይላል ነቢዩን عليه الصلاة والسلام እስኪ ጠይቅ አለ። من أرسلنا የላክነውን መላእክተኛ ሁሉ ጠይቅ ተከታዮቻቸውን من قبلك ከአንተ በስተፊት የላክናቸውን ከኑህ እስከ ዒሳ ድረስ عليه السلام من رسلنا ተመላእክተኞቻችን የላክነውን እስኪ ጠይቅ። أجعلنا አድርገናል እንዴ ይላል። እስኪ ጠይቅና አረጋግጥ አጣራ አለ። أجعلنا አድርገናል من دون الرحمن ተአዛኙ ጌታ ውጭ آلهة يعبدون የሚመለኩ አማልክቶች አድርገናል? ጠይቅ እስቲ። የለም አላረግንም ይላል። ዝም ብለው ለራሳቸው የሰው ልጅ በግምታቸው በጥርጣሬ إن يتبعون إلا الظن إن الظن لا يغني من الحق شيئا ነው። በግምት ላይ ያደረጉት ማለት ነው። والمعنى ይላሉ ሸህ ትርጉሙ የዚህ አያት أنه لا يوجد أحد من المرسلين ተመላእክተኞች አንድም አይገኝም። لا يوجد አይገኝም أحد አንድም ቢሆን من المرسلين ተመላእክተኞች دعا የተጣራ إلى عبادة آلهة مع الله ከአላህ ጋር አማልክቶችን አምልኩ ብሎ የተጣራ አንድም አይገኝም። بل كلهم በእውነቱም ሁሉም من أولهم ከመጀመሪያቸው ከኑህ ጀምሮ إلى آخرهم እስከ መጨረሻቸው እስከ ነቢ ሙሐመድ يدعون إلى عبادة الله وحده ይጣሩ ነበር አላህን ብቻ ወደ ማምለክ لا شريك له ለእሱ ምንም ተጋሪ ሳይኖረው ይላል። ሰዓት ሄድ ብሏል። ጨርሳት በእናንተ ስምምነት የሚቸኩል ታለ ነገ ጨርሳታል። ችግር የለም። መርሐባ። ونبه الله الله سبحانه وتعالى አነቃ عز وجل የላቀ የተለቀ የሆነው አላህ አነቃ ወይም አመላከተ إلى دليل عقلي አእምሯዊ ወደሆነ ማስረጃ يبطل شرك المشركين የሙሽሪኮችን ሽርክ የሚያበላሽ የሆነ የአእምሮ የ logic የሆነ ማስረጃንም አላህ አነቃን አመላከተን። فقال تعالى ከፍ ያለው አላህ قل በላቸው أرأيتم ንገሩኝ እስቲ ما تدعون من دون الله ከአላህ ውጭ የምትጠሯቸውን የምታመልኳቸውን أروني እስኪ ያሳዩ ይበላቸው። ما خلقوا ماذا خلقوا من الأرض እስኪ ተምድር ምን ፈጥረዋል አሳዩ። አምልኮት የሚገባው የፈጠረ ነበር፣ እነሱ አልፈጠሩ። እስኪ ደግ ፈጣሪ ነው የምትሉ ከሆነ ከመሬት የፈጠራቸውን አሳዩ። ካላህ ውጭ ያሉ ነገሮች ጅብሪልም ይሁን ሚካኤልም ይሁን ኢየሱስም ይሁን ሌላም ይሁን፣ አይ ይህንን ነገር እኮ ፈጥረዋልና ነው የምናመልከው ብላችሁ የፈጠሩትን ነገር አሳዩኝ ይላል አላህ። أم لهم شرك في السماوات፣ አይ መሬት ላይ የላቸውም ታላችሁ ደግሞ እሺ በሰማያት የተጋሩበት ነገር አለ? እንደ በአንድ አቅጣጫ ላይ አላህ ጋር ይሄንን ተጋርተውበት የእነሱ ንብረት ስላለ ለዚህ ነው አምልኮ የሚገባቸው የምትሉት አላችሁ? የለም። ائتوني بكتاب፣ እስኪ ኪታብ አምጡ ደጋ፣ من قبل هذا፣ ከዚህ ከቁርአን በፊት ኪታብ አምጡና ተውራትም ሆነ ኢንጂል ሆነ ዘቡር ወይም ሌሎች ነቢያት ከተሰጡት ይሄ እዚህ ቦታ ላይ ከአላህ ውጭ አምልኮት ይገባቸዋል ስላለ ነው የምናመልካቸው የሚል ኪታብ አምጡ አላቸው። የለም። أو أثارة من علم፣ ወይ ኪታብ ከአላህ ዘንድ የወረደ ባይኖር ተነቢያቱ የተነቀለ እስቲ ፈለግ አምጡ አንድ ማስረጃ። ይኸው ገሌ ነቢይ እኮ ከአላህ ውጭ ያለ ማምለክ ይቻላል ብሏል የሚል አምጡ ነው። بنقل ያውም በሰነድ የሆነ ነው፣ ግምት ወሬ አይደለም። የለም። ምን አላቸው ይዘጋው? إن كنتم صادقين፣ እውነተኛ ተሆናችሁ እስኪ ከእነዚህ አንዷን አምጡና ከአላህ ውጭ አምልኮት የሚገባቸው መሆኑን አረጋግጡ አላቸው አላህ። فهذا دليل عقلي፣ ይሄ አእምሯዊ የሆነ የ logic የሆነ ማስረጃ ነው። قاطع ቁርጠኛ የሆነ على أن كل من سوى الله፣ ከአላህ ውጭ ያለ ሁሉም فعبادته باطلة፣ አምልኮት ለሱ ማድረግ ባጢል መሆኑን የሚያመላክት የአእምሮ የሆነ ቁርጥ የሆነ ማስረጃ ነው። من سوى الله ማለት አላህ ውጭ ያለ ማለት ነው። سوى ውጭ የሚለው ነው የሚሰጠው። على أن كل من سوى الله፣ ከአላህ ውጭ ያለ ሁሉም فعبادته አምልኮቱ እሱም ማምለኩ باطلة ከንቱ ነው። ለምን? إذ لم يخلقوا شيئا ምንም የፈጠሩ የላቸውማ። ولم يكن لهم ለእነሱም የላቸውም معاونة እገዛ على خلق شيء አንድ ነገር በመፈጠር ላይ አላህን ያገዙበት ነገር የለም። ከዛም وإنما الله وحده አላህ ነው ብቻውን ሆኖ المتفرد بذلك በዚያ የተለየ ፈጣሪ እሱ ብቻ ነው። فلم عبادتهم إذن የዚህን ጊዜ እነሱን ማምለኩ በምን ምክንያት ነው ማለት ነው ይላሉ። የዚህን አያት ትርጉም ሲገልጹ ثم نفى الله ከዛም አላህ አስወገደ أن يكون للمشركين ለሙሽሪኮች መኖር የሌላቸው መሆኑን دليل ማስረጃ من النقل عن الكتب ተኪታብ የተነቀለ ያ ኪታብ المنزلة ታላህ የወረደ أو الرسل المرسلة ወይ የተላኩ መላእክተኞች ከነሱ የተነቀለ ማስረጃ እንደሌላቸው አስወገደ። فيما ذهبوا إليه من الشرك ተሽርክ ወደ በሄዱበት ነገር አንድም ተነቢይ የተነቀለ ወይም ደግሞ ከአላህ የወረደ ተቁርአን የተነቀለ ማስረጃ ያላቸውም ብሎ አላህ አስገለለ አስወገደ ማለት ነው። فبان ግልጽ ሆነ ማለት ነው። معنى ظهر ነው፣ ግልጽ ሆነ። أن لا حجة للمشركين ለሙሽሪኮች ማስረጃ አለመኖሩ ግልጽ ሆነ። مطلقا ሙሉ በሙሉ ማለት ነው። ያለምንም ይሄ ቀረሽ ያለ ማለት። فكانوا ሆኑ በዚህ የተነሳ ያለ ማስረጃ ዝም ብለው ታላዎች ስላመለኩ من الخالدين في نار جهنم ጀሃነም እሳት ውስጥ ተዘወተሩት ሆኑ። وبئس المصير መመለሻቸው ምን የከፋ ሆነ ይላል። ተዱንያ ወደዛ የሚሄዱበት ዓለም የከፋ፣ አይሞቱ አይወጡ፣ ሁልጊዜ አይበርድላቸው፣ ሁልጊዜ አይቋረጥላቸው። ومما تقدم ከዚህ ካለፈው አሉ يعلم ማወቅ ይቻላል أن هذا التوحيد ይሄ ተውሂድ የዒባዳ ክፍል የሆነው ተውሂድ هو أول الواجبات ተዋጅቦች ሁሉ የመጀመሪያ ዋጅብ መሆኑ በዚህ ይታወቃል። ሶስቱም ነው በመሰረቱ ሩቡብያው፣ አስማኡ ሲፋቱ፣ ተውሂድ ኡሉሂያው ሶስቱም ተያያዥነት አላቸው። አንዱ ቀርቶ አንዱ ብቻ ተይዞ ተውሂድ ሊሆን አይችልም። ኡሉሂያውንም ላላህ አድርጎ አይ በጎን ነገር ይፈጥራሉ ካለም አይሆንም። በሀገራችን እንደሚባለው ዝንብን ነብዩ ይላሉ። ነብዩ ንብን ሲፈጥሩ አይቶ ነው ዝንብን የፈጠራት የሚባል ጊዜ ሀገራችን ይኖራል። በጣም የሚገርም ሙስሊም ሆኖ ሲያወራ የሰማሁት በልጅነት ይህን ልጅ አድጌ ነበር እየሰማህ አንተ ሀገራችን ሰው በጣም የሚገርም ነው። እና ዝንብን እንደሆነ የፈጠረው አላህ ነው። ንብን እንደሆነ የፈጠረው አላህ ነው። ከአላህ ውጭ የሚመለኩ ነገሮች ዝንብ እንኳ መፍጠር አይችልም ነው የሚለው አላሁ ጀለ ወዐላ። ስለዚህ ሩብያውን በደንብ ልናምንበት ይገባል። ዓለምን የሚያስተዳድረው የሚያስተናብረው ሌላ ከዚህ ከፍ ያለ ትልልቅ ሰው የተባሉ ሳይቀሩ ከአላህ ውጭ ላሉ ለአላህ ወዳጆች ተሰሩፍ ተሰጥቷቸዋል ተብሎ የሚታመን እምነት ይኖራል። ሩብያው ተገብቶ ማለት ነው። ይህን ዓለም የማስተዳደር ስልጣን ተሰጥቷቸዋል። የለም፣ የተሰጠ የለም። እንደው ማስተናበር አላቸው ከተባለ በቁርአን የተጠቀሰ ማለት መላኢካ ናቸው። والمدبرات فالمدبرات أمرا ይላል። የነሱ ተድቢር ምንድን ነው? የዝናብ ኃላፊ አለ፣ የጽንስ ኃላፊ አለ፣ የወሕይ ኃላፊ አለ፣ የበቃይ ኃላፊ አለ፣ ሩሁን የሚያወጣ፣ ሩህ የሚያስገባ፣ ጀነትን የሚቆጣጠር፣ እሳትን የሚቆጣጠር፣ የእኛን ስራ የሚቆጣጠር፣ ከሞትን በኋላ ቀብር ገብተው የሚጠይቁ፣ ይሄ ተድቢር ነውና ይህን ተድቢር ለነሱ ነው የሰጠው፣ ለሰው ልጅ አልሰጠም። አበቃ። ለሰው ልጅ የሰጠው ይሄ የዟሂሩ ስልጣን ነው። የአላህን መመሪያ ተከትሎ መስራትና ማሰራት ነው። ከዚህ ውጭ ግን እገሌ ይሙት፣ እገሌ ይኑር፣ እገሌ ይክበር፣ እገሌ ይደይ፣ እገሌ ይታመም፣ እገሌ ጤና ይሁን፣ እገሌ ጃሂል ይሁን፣ እገሌ ዓሊም ይሁን፣ እገሌ ኢማን ይገባዋል፣ እገሌ አይገባውም፣ ይነጥቁሃል፣ ይሰጡሃል። እንዲህ አይነት እኮ አለ በሙስሊም ውስጥ ነው። የሚገርም ነው። የለም፣ ይህን ስልጣን የሰጠው ወላሂ ሐታ ሊነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም እንኳ አልሰጣቸውም። አጎታቸውን የሚወዱትን አጎት እኮ ነው። አቡ ጧሊብን ስንት የለፋላቸው፣ ስንት የሆነላቸው፣ ሊሞት ሲል አጎቴ ላኢላሃ ኢለላህ በል፣ ነገ አላህ ጋር እንዲከራከርልህ አሉት። መናጢ ሰዎች ነበሩ እዛ አቡ ጀህልና አብዱላህ ብኑ አቢ ኡመያ፣ እንዲህ የአብዱል ሙጦሊብ መንገድ ልተው አላቸው አሉት። በአባት ገቡበት። ስስ ብልቱን አይተው ነቢዩ እንዳይከተል አረጉት። ነቢዩም አልሰለቹም፣ ደጋገሙ ሶስቴ፣ እነሱም ደገሙ። የመጨረሻ የሚገርም ሆኖ መቼ ይሉንታ የሚፈራ ሰው ፈራ አይወጣም። ሐቅ ላይ ይሉንታ ይፈራል። አሁን እኮ ታመንኩ በላይ ሐቅ ቢሆንም መሐመድን ብከተል ትዕግስት አጥቶ ነው ልባል ነው አለና أنا على ملة عبد المطلب ብሎ ሩፍ አለ። እኔ በአብዱል ሙጠሊብ ሃይማኖት ላይ ነኝ አለ። እንዲያው ታልተከለከልኩ أستغفر لك ما لم أنه عنك አሉ። እንደው ታልተከለከልኩ መቼም ማርታ ጠይቃለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። በጣም ስለሚወዱት እኮ ነው። أنزل الله تعالى في سورة التوبة ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم የሚለው አያት በዛ ለነብዩ ላመኑትም ለሙሽሪኮች ማርታ ሊጠይቁ አይገባም ዘመዶቻቸው እንኳ ቢሆኑ አለ። እነሱ የጀሃነም መሆናቸው ተተገለጸ በኋላ የሚለውን አያት አወረደ። እንዲያዝኑ ደግሞ ምን አሏት? إنك لا تهدي من أحببت አሉት። ነቢዩን እኮ ነው። አንተ አሉት የወደድከውን እኮ ሂዳያ አይሰጥም አሉት። إن الله يهدي من يشاء ولكن الله يهدي من يشاء፣ አላህ የፈለገውን ይመራል እንጂ ሂዳያ መስጠትማ ያንተ አይደለም አሉት። ليس لك من الأمر شيء إما يعذبهم أو يتوب عليهم፣ ማነው إما يتوب عليهم أو يعذبهم فإنهم ظالمون የሚለው አያት እኮ የወረደው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሰዎች የወር ጊዜ فداه أبي وأمي ነቢዩን ዓለይሂ ሰላቱ ወሰላም ጥርሳቸውን ሰብረዋል። ስድስት ቦታ ከአንገት በላይ አቁስለዋቸዋል። كيف يفلح قوم شجوا نبيهم በማለት እኮ ነው። እንዴት ሰዎች ነጃ ይወጣሉ ነቢያቸውን አቁስለው አሉ። ነጃ ማውጣት ያንተ ነው እንዴ? አለማውጣት ያንተ ነው እንዴ? የሚለውን አላሁ ስብሓነሁ ወተዓላ ከዛ በታይ ያለው በደንብ እንዲገባው ማለት ነው። ليس لك من الأمر شيء አላቸው። ነጃ ማውጣት አለማውጣት ያንተ አይደለም ማለት ነው። ይሄ ስልጣን ተፈለግኩ ተውበት ሰጣቸዋለሁ፣ የተውበት ጀነት ይገባሉ። ካልፈለግኩ ደግሞ በዳይ በመሆናቸው ምክንያት እቀጣቸዋለሁ አለ። የሚገርም ሆኖ የዛን ቀን ስማቸውን ተረመት አባርልኝ ያሉትን ሰዎች እስልምና ሰጣቸው አላሁ ጀለ ወዐላ። ሶፍዋን ኡመያ፣ ሱሀይል ብኑ ዐምር እና ሐሪስ ብኑ ሂሻም እነዚህ ነበር። እኒህን ተረመት አባርልኝ እስከ ማለት ደረሱ። በጣም እንግዲህ መቼም መቁሰል ከባድ። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው፣ ያጠፉት የለዎትም። አላህን ተገዙ፣ የጀነት እንዲኮኑ እሳት እንዲኮኑ እንዲድኑ ነው ያሉት። አዎ ይመስል ነበር። አይ ሌላው ግን አዲብ እንዲያጣ ለሰውም እንዳይደግመውት የሚያደርግ የሆነ ምክር ሰጣቸውና፣ ስለዚህ ማንም ቢሆን ኢማንህን የሚነካ የለም፣ ኢማን የሚሰጥህ የለም። ማንም ቢሆን የሚያከብር የሚያድይህ የለም። ማንም ቢሆን የሚገልህ ያው የሚያደርግህ የለም። ማንም ቢሆን የሚያምህ የሚአድንህ የለም። ስልጣን የሚሰጥህ ስልጣን የሚቀማህ የለም። አትፍራ ማንንም። ኻሊቁ ሰማዋት ወልአርድ ፍራ። በድለህ ተሆነ እርግማንን ፍራ። ለምን የተበደለ ሰው እርግማንና አላህ መሃል ግርዶ የለም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሳትበድል ግን እጎኑ ብቆም ማኑ ይቀማኛል ማን ይቀማኛል እስከሚባል እኮ የተደረሰበት አጋጣሚ አለ። ብዙ ቂሳ ውስጥ ብዙ ባንገባ አላ አይሃል ተውሂድ ሩቡብያ ልናስተካክል ይገባል። ተውሂድ አስማ ሲፋት ልናስተካክል ይገባል።
ተውሂድ ኡሉሂያ ልናስተካክል ይገባልና ተዋጅብ ሁሉ መጀመሪያ ዋጅብ ይሄ ነው ነው እዚህ ያስቀመጠው አያችሁ። وأهم المهمات አሳሳቢ ሁሉ አሳሳቢ ጉዳይ እሱ ነው። والذي لا يقبل الله من أحد دينا سواه እሱ ነው። ያ አላህ ከአንድም ሰው የማይቀበለው የሆነ ሃይማኖት ከሱ ውጭ። ይሄ ሳይኖር አላህን አመልካለሁ፣ አላህን እወዳለሁ፣ አላህን ከጅላለሁ የሚል አያገኝም። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ያለው ይሄ ነው። ከእስልምና ውጭ ሌላ መንገድ የፈለገ የሚለው ይሄ ነው። ከዚህ እምነት ውጭ ሌላ መንገድ የፈለገ የሰራውን ግዙፍ ስራ ቢሰራ አይቀበለውም። فلن يقبل منه وهو في الآخرة من الخاسرين እሱም በመጨረሻ ዓለም ተከሳሪዎች ነው የሚለው አስረዥም ያለው እንግዲህ ይቅርታ ዛሬ መጨረሻ ነው። ነገ أركان الإسلام እያልን እንግዲህ የመላኢኮችንም የሩሱሎችንም የኪታቦች የመጨረሻውን ቀን ቀዷ ቀድርን ነው የምንማረው ካሁን በኋላ። وبالله التوفيق وآخر دعوانا أن الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين። والسلام عليكم ورحمة الله وبركاته።